የኢትዮጵያ ክንድ፣ የኢትዮጵያ አለኝታ ቅዱስ ጊዮርጊስ ሆይ፣ ሀገራችን ቅጥሯ ተደፈረ፣ አላውያን እጅግ በረቱብን፣ ደማችን በከንቱ ፈሰሰ። የትናንቶቹ አባቶቻችን አንተን መከታ አድርገው ታቦትክን ይዘው ድል አደረጉ። ጠላትም ይፈር፣ የሞቱንም ዕዳ ከእጅህ ይቀበል። ና ቶሎና ቅዱስ ጊዮርጊስ የኢትዮጵያ ገበዝ።
የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል። የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
ቅጥሯ ሲደፈር የሀገራችን ድረስ ጊዮርጊስ ትምክህታችን፣ ጽላትህ ይውጣ ከመቅደስህ፣ ከእኛ ጋር ይዝመት ቅዱስ ስምህ።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
ደማችን ሲፈስ በመቅደሳችን፣ ጠላት ሲደፍረን በሀገራችን፣ የልዳው ሰማዕት እርዳን በብርቱ፣ የአበው ጋሻ ድረስ ሰማዕቱ።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
ከሳሽ ደንግጥ ስምህ ሲጠራ፣ ቀስቱ ይሰበር የእጆቹ ካራ። ውረድ ከእኛ ጋር ከትግሉ ሜዳ፣ ከእጅህ ይቀበል የሞቱን ዕዳ።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
ትኑር ተከብራ ሃይማኖታችን፣ ጸንታ ትቀመጥ ቅዱስ ቅርሳችን። ከእኛ ጋር ሆን ጠላት ከተማ፣ ይራድ ከሳሹ በክብረ ግርማ።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል።
የትናንቶቹ አባቶቻችን ድል አድርገዋል ይዘው ታቦት ግን፣ ለእኛም ይድረሰን የእነሱ ጸጋ፣ ከእኛ ጋር ሁን ዘመት ተዋጋ።
ኢትዮጵያ ገበዝ ቅዱስ ጊዮርጊስ ፈጥነ ቶሎና በፈረስ፣ ጠላት ሰልጥኖ ዙሪያችን ሰፍሯል። የአድዋውን ድል ዛሬም ናፍቀናል። ኢትዮጵያ
እህታችን፣ እኔ አረብ ሀገር ነበር የምኖረው። በዚህ በወጣትነት ዘመኔ እንጀራ ፍለጋ ሄጄ የሰው ታዛዥ ሆኜ እዚያ ሁሉንም ነገር ታግሼው እኖር ነበረ። እንደው ከመከራው ጽናት ከስራው ብዛት የተነሳ ቅዱስ ጊዮርጊስ እውነቱ ፍጻሜ ታደርሰኝ ይሆን፣ ከዚህ መከራ ሁሉ ትታደገኝ ይሆን፣ ትታደገኝ ይሆን እያልኩ እለምነው ነበረ። ያንን ሀሳቤን ሁሉ አስፈጽሞን አሁን ለቅዱስ ጊዮርጊስ ከዚያው ክሰራበት የነበረውን የገንዘብ አይነት ይዤ መጥቻለሁና ለቅዱስ ጊዮርጊስ ለክብሩ መግለጫ ሙዳየ ምጽዋት ውስጥ አስገባለሁ። እኔን የሰማ ቅዱስ ጊዮርጊስ ይስማችሁ ነው የሚሉት። እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ከዚህ በመቀጠል ያው አይተናል፣ ሁላችሁም አይታችኋል። አባታችን መጀመሪያ ነው የመጡት። ቆይ ሌሎቹ ያስተምሩ።
ስንማረው የዋልነው በአጠቃላይ በሰማዕቱ ምክንያት ስለሆነ በየወሩ የምናከብረው እና ሞት ሁሉ ይሞታል። አዎ፣ ሕይወት ያው ሰው አምራች ነው። ሰው ቅዱሳን የሚገኙት ከሰው ነው። እነ ቅዱስ ጊዮርጊስ የተገኙት ከሰው ነው። አዎ፣ ከመልካም ዘር ነው። ሰው ጳጳሳትን ያመርታል። ሰው የሥላሴ ፋብሪካ ነው። የሥላሴ ምርት ነው። ሰው የሥላሴ ምርት ነው። ማንም አያመርተው። ሰው የሚያመርተው ሥላሴ ናቸው። የሥላሴ ምርት ነው ሰው። ሌላው ምርት ምናልባት አምራች ኃይል ፋብሪካዎችም ሌሎችም ኢንቨስተሮችም ሌሎችም ሊያመርቱ ይችላል። ሰው የሚያመርት ሰው ግን የለም። ሥላሴ ነው የሚያመርቱት። ሰው ክቡር ነው። የሥላሴ ምርት ነው ሰው። አዎ፣ ሰው እግዚአብሔር የተሰቀለለት ነው። እግዚአብሔር ለእንስሳ አልተሰቀለም። እግዚአብሔር ለሌሎቹ ፍጡራን፣ ለአራዊትም፣ ለእንስሳ፣ የማናውቃቸው ወፎችም፣ ሌሎቹ ፍጡራን አልተሰቀለም ጌታ። ጌታ የተሰቀለለት ሰው። አይ በቃ እንዴት ያለ ክብር ያለ! ሰው እንዳይጠፋ እግዚአብሔር ተሰቀለ። ከዚህ የበለጠ ክብደት የለም። ከባድ ነው። አዎ፣ ለአዳም የተሰቀለው መድኃኔዓለም ሰው አልባሌ አይሰቀልም እግዚአብሔር። ስለዚህ አዎ፣ ቅዱሳን ሰውነታቸው ጥለው፣ ስጋቸው ጥለው፣ ዓለም መንነው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ በዱር በአራዊት በጫካ ኑሮ ድምፀ አራዊት ታግሰው እና አቡነ ገብረ መንፈስ ቅዱስ ለነዚህ ሁሉ ለተሰቀለላቸው ዋጋ፣ ለተሰቀለላቸው መድኃኔዓለም ግርፋቱን እያሰቡ፣ ስቅላቱን እያሰቡ፣ ዓለምን ኃላፊ መሆኑን እያሰቡ ዓለምን ጥለው የተከተሉት ሰዎች የመድኃኔዓለም 6666 ግርፋት በማሰብ በየገዳሙ ተንተርሰው ዓለምን ይለምናሉ። ለዚህ ሕዝብ የተሰቀለለትን እግዚአብሔር ሕዝብ ይጸልይለታል። ለዚህ ሀገር፣ ለዓለም ሁሉ ዓለም እንዳይጠፋ ሰውነታቸውን ለእግዚአብሔር ሰጥተው እግዚአብሔርን ለመለመን በየጫካ በጉድጓድ ተቀምጠው የሚጸልዩባት ዓለም ለነዚህ ነው። ለዚህ ነው ወዘሰ ገደፋ ለነፍስያ በእንቲአየ ለጌታ ብሎ መናኝ መሆን ያስፈልጋል። ለዓለም ብሎ መናኝ መሆን ያስፈልጋል። ለዓለም ሰላም ሲሉ ለራሳቸው አይደለም መናንያን፣ ምን ይጎልባቸዋል? ዳዊታቸው ደግሞ መጽደቅ ይቻላል፣ ቀድሰው መቅደስ ይቻላል፣ ዝም ማለትም ይቻላል። ስለዚህ በእንቲአየ ወበእንተ ወንጌል ይረክባ፣ ለራሴ ስለ እኔ ብሎ ነፍሱን የተወ፣ አይ በዛ ዓለም ላይ የተወ ያገኛታል። እንግዲህ በወዲያኛው ዓለም ያገኛታል ይላል ስላና ምእመናን ተብላችኋል። ይበቃል። ብዙ ጊዜ በዚህ ርዕስ ከሄድን በጣም ሰፊ ስለሆነ አሁን ቅዱስ ጊዮርጊስ በደንብ ተምራችሁታል። የቅዱስ ጊዮርጊስ መማር ምንድን ነው የሚጠቅመው? እንደ ቅዱስ ጊዮርጊስ ለመሆን ነው። ቅዱስ ጊዮርጊስ ሰው ከእግዚአብሔር እንዳይለይ ነው የተጋደለበት። ሰው ሲኦል እንዳይገባ ነው። ክቡር ስለሆነ ሰው ክቡር ስለሆነ የዲያብሎስ መጫወቻ እንዳይሆን፣ ወደ ሲኦል እንዳይገባ ሰውን ለማስተማር፣ ጣዖት እንዳይሰግድ፣ ሰው ጣዖት ከሰገደ ይዋረዳልና ሰው እንዳይዋረድ ነው ጊዮርጊስ የተዋረደው የተሰቀለው። በእግዚአብሔር የተከበረ በሰው ዘንድ ሊያዋርዱት መስሏቸው ሰው እንዳይጠፋ ነው ጊዮርጊስ። እንደ አባቱ ጊዮርጊስ የተሰቀለው የተገረፈው ሰው እንዳይጠፋ ነው። ሰው ምን ያህል ክቡር መሆኑ፣ ሰው ክቡር ነው። ምዕመናን፣ እንደው እኔ ይገርመኛል። ሰው ሴት ሰው ሰው እንዴት ይሞታል? ሰው ሰው እንዴት ይገድላል? ከምን ያመጣ ነው ጸባይ እንደሆነ አይታየም፣ አይገባኝም። ደም መፍሰስ ሀገር ነውር ነው፣ ነውር ነው። ሰው እግዚአብሔር የተሰቀለለት፣ እግዚአብሔር አምላኩን የተሰቀለለት ለሰው ነው። ምን ያህል ክቡር መሆኑ፣ ምን ያህል ሰው ክቡር መሆኑ፣ የመጨረሻ ክብር እግዚአብሔር መሰቀል፣ ለሰው ነው የተሰቀለ እግዚአብሔር። ዛሬ በአደባባይ ሰው መስቀል ነውር ነውር። እግዚአብሔር እንደ ሰው ያከበረው ዓለም የለም። እንደ ሰው የከበረው ዓለም የለም። ሰው የተከበረ ነው ወንድሞች። ስለዚህ ሰው ለሰው ብንከባበር ማን ይሰቅለናል? ማን ይገርፈናል? እኛ እኮ ራሳችን ነን። ድሮ ሞት ያመጣነው ራሳችን ነን። አዎ፣ ቃየልም ለወንድሙ የገደለው፣ አቤል የገደለው ቃየል ነው። ሞት የመጣው በራሳችን ጣጣ ነው። ታዲያ እግዚአብሔር አዳም ሲሞት ኃጢአት ሲሰራ እግዚአብሔር ደግሞ ተሰቀለ። አዎ ምዕመናን፣ ስለዚህ ልንጸልይ ይገባል፣ ልንፋቀር ይገባል። አዎ፣ እና እኛ አምላክን ያከበርን ከዚህ በላይ ክብር የለም። አዎ፣ ሰው ወደዚያ አሕዛብ አካባቢ ምን ያደርጋሉ? የዛር ሲያጎራቸው በግ አርደው በሬ አርደው እንዲሁ ባክህ ተለመነ ይሉታል ለሰይጣን። አንድ ደህና በግ ደህና በሬ ታርዶበት ባክህ ባክህ ይባላል። ለሰይጣን እኮ ነው። ለሰው ግን ጌታ ነው የተሰቀለው። ልዩነት ተመልከቱ። ይህን ያህል ክቡር ነን እኛ፣ ይህን ያህል ተከብረን። ስለዚህ እኛ እግዚአብሔር ልንከተል ይገባል። ስጋችን ሁሉ ለእግዚአብሔር ልንሰጥ ይገባል። ነፍሳችን ለእግዚአብሔር ብለን ጻድቅ ልንሆን ይገባል። ለራሳችን ጸድቀን እግዚአብሔርን ለሌላው ልንለምን ይገባል። ወዘሰ ገደፋ ለነፍሱ በእንቲአየ ወበእንተ ወንጌል ይረክባ። ስለ እኔ ብሎ ስለ ወንጌል ስለ ተማርነው ወንጌል ብለን ሁሉ ልጁም ሚስቱም የተወ ትቶ የተከተለ ያገኛታል ነው ያለው ጌታ። ስለዚህ ዘኢጾረ መስቀልየ ስላለ መስቀሌን ተሸክሞ የማይከተለኝ ለእኔ ሊሆን አይገባም። ስለዚህ ምዕመናን እኛ የመስቀል ልጆች ነን። መስቀል ተከትለን መከራውን ተከትለን እኛ ቤተክርስቲያን መግደል አታስተምርም። ጠላትን ውደድ ነው የምትለው እኛ ቤተክርስቲያን። ነገር ግን ጠላት የለንም። ኢትዮጵያውያን ናቸው፣ ወንድሞቻችን ናቸው። ልቦና ሰጥቷቸው ወደ ሰላም እንድንመጣ እግዚአብሔር ይርዳን።
ሁላችን ለጸሎት እንነሳ።